يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون.
የተከበራችሁ የአላህ ባሪያዎች፣ አላህ ሱብሓነሁ ወተዓላ እኛ ላይ ብዙ አማናዎችን አስቀምጠዋል። ከነዚህ አማናዎች መካከል አንደኛውን ልጆችን በትክክለኛው እስልምና ላይ ማሳደግ ይመለከታል። የቤት ኃላፊ የሆነ ሰው በኃላፊነቱ አማም አላህ ይጠየቃል። እሱ ስር ባሉ ሰዎች ይጠየቃል። አማናውን በስነ ስርዓት ተወጥቷል ወይንስ አማናውን አጉድሏል በሚለው አማም አላህ መጠየቅ አይቀርምና ነፍሳችሁና ቤተሰቦቻችሁን ጠብቁ ይላል። ፋጡማ የነቢዩ ዓለይሂ ሰላቱ ወሰላም ልጅ ወይ سليني ما شئت ከገንዘቤ የፈለግሽውን ጠይቅኝ፣ ነገር ግን لا أغني عنك من الله شيئا አላህ ዘንድ አላህን ካመፅሽ ከአላህ ቅጣት ምንም ላደርግልሽ አልችልምና ነፍስሽን ከእሳት አድኚ፣ አላህ ያዘዘሽን ታዘዢ፣ የከለከለሽን ተከልከይ፣ ሰላትሽን ስገጂ፣ ጾምሽን ጾሚ፣ እንዲሁም ደግሞ ይህንን ተከትሎ የሚመጡ አላህ ያዘዘባቸውን ትእዛዞች ልትፈጽሚ ይገባሻል። የነቢይ ልጅ ነኝ ብለሽ ከአላህ ትእዛዝ እንዳትዘናጊ፣ እንዲሁም ደግሞ ሰፊያም የነቢይ አክስት ነኝ ብለሽ ከአላህ ትእዛዝ እንዳትዘናጊ፣ አባስንም ከአላህ ትእዛዝ እንዳትዘናጋ፣ እንዲሁም ደግሞ የአብዱልሙጠሊብ ዝርያዎች ወይ የነቢይ ዘመድ ነኝ ብላችሁ እንዳትዘናጉና አላህ ሱብሓነሁ ወተዓላ ያዘዘውን ፈጽሙ፣ የከለከለውን ተከልከሉ ብሎ ነቢዩ ዓለይሂ ሰላቱ ወሰላም መልእክታቸውን ያስተላልፉ ነበር። ዛሬ ትክክለኛው ቁርአን ሐዲትን ያልተገነዘቡ ሸይጣን የሸወዳቸውና የተሸወዱ ሱፊዮች ከነቢዩ ዓለይሂ ሰላቱ ወሰላም እገዛም ቢፈልጉም በነቢዩ ዓለይሂ ሰላቱ ወሰላም የተለያዩ ደባዎችን ቢጥሉም ነቢዩ ዓለይሂ ሰላቱ ወሰላም አልሞቱም ቢሉም እንዲሁም ደግሞ ቀያይ ሰዎችን ባዩ ቁጥር ነቢዩ ሊሆኑ ይችላሉ ብሎ ሰዎችን ቢያታልሉም ናይበሉኝ መዲና ቢሉም ይውሰዱኝ መዲና ቢሉም እጄን የያዙኝ ብሎ የተለያዩ ውሸቶችን ቢዋሹም ቢቀጥፉም ነቢዩ ዓለይሂ ሰላቱ ወሰላም ግን በሐዲታቸው ምን ይላሉ? ለእናንተ ከአላህ ቅጣት ምንም ላደርግላችሁ ስለማልችል ነፍሳችሁን አድኑ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዛሬ ውሸት የሚዋሹ ሰዎች ከመብዛታቸው የተነሳ ጋርዶ ተቀምጦ ነቢዩ እጄ ያዙኝ የሚሉ ሰዎች ከመብዛታቸው የተነሳ ሰላት ስገዱ ሲባሉ አርሽ ላይ ነው የምንሰግደው የሚሉ ሰዎች ከመብዛታቸው የተነሳ እንዲሁም ደግሞ ሰላት ስገዱ ሲባሉ ኑር ሁሴን ሰግዶልኛል የሚሉ ደጃሎች ከመብዛታቸው የተነሳ ብዙ ትውልዶች እየተበላሹ ነውና ብዙ የነሱ ተከታይና ጭፍራዎቻቸው እነሱን ተከትሎ ገደል እየገቡ ነውና ነቢዩ ዓለይሂ ሰላቱ ወሰላም ግን እያንዳንዱን ሰው ስሙን ጠርቶ ነፍሳችሁን ከአላህ ቅጣት ነፃ አውጡ፣ እኔ አላህ ዘንድ አላህን ካመጻችሁ ምንም ላደርግላችሁ አልችልም ብሎ መልእክታቸውን ሲያስተላልፉ ነበረ። አላህም ስብሓነሁ ወተዓላ ዘር ጎሳን ሳይለይ፣ ሀብታም ድሃን ሳይለይ፣ አረብ አጀምን ሳይለይ፣ ትንሽ ትልቅን ሳይለይ፣ አብድና ሁርን ሳይለይ እናንተ አማኝ የሆናችሁ ሰዎች ሆይ ነፍሳችሁን ከእሳት ነፃ አውጡ፣ ቤተሰቦቻችሁንም ከእሳት ነፃ እንዲወጡ ጠብቁ ብሎ አላህ ስብሓነሁ ወተዓላ መልእክትን አስተላለፈ። ዒባዳን በአጠቃላይ ለሱ ያደረጋችሁ የሆናችሁ አማኞች ሆይ እንዲሁም ደግሞ በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አማካኝነት ወደ እናንተ የመጣውን መልእክት የተቀበላችሁ የሆናችሁ አማኞች ሆይ ይላል። ቁ አንፉሰኩም ነፍሳችሁን ጠብቁ ይላል አላህ ሱብሓነሁ ወተዓላ። ወአህሊኩም እንዲሁም ደግሞ ቤተሰቦቻችሁንም ጠብቁ ይላል አላህ ሱብሓነሁ ወተዓላ። ለቤት ኃላፊ የሆነ ሰው ቤተሰቡን የመጠበቅ ግዴታ አለበት። አላህ ሱብሓነሁ ወተዓላ አማና ያለበት ጉዳይ ነው። የቤት አባወራ እስሩ ባሉ ሰዎች አላህ ዘንድ ይጠየቃል። አቂዳቸው ሲበለሻሽ፣ በዱንያ ብልጭልጭ ሲሸወዱ፣ ሰላታቸውን ሲተው፣ ዳንስ ሲደንሱ፣ ሐራምን ሲያዩ፣ ወደ ሐራም ሲጓዙ፣ ባልሆነ ባህሪና ሁኔታ ባህሪያቸው ተበላሽቶ ሕይወታቸው ሲበላሽ አይቶ ዝም ያለ አባት የቂያማ ቀን ይጠየቃል።
ጥሩን ሴት መምረጥ ጥሩ ትውልድ ለማፍራት ትልቁን አስተዋጽኦ አድራጊ ነችና ዲን ያላትን ምረጧል። ይህንን ካላደረጋችሁ በገንዘብ ምትፎካከሩ፣ በዘር ምትፎካከሩ፣ በቆንጅና ምትፎካከሩ፣ ዲንን እርግፍ አድርጋችሁ የምትተው አይነት ከሆነ እጃችሁ አመድ ይፈሳሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ትውልድ እንዲስተካከል፣ ቤታችን የዲን ቤት እንዲሆን፣ ቤታችን የተለያዩ ቁሳቁሶች ቤት እንዳይሆን፣ እንዲሁም ደግሞ የኮስሞቲክስና በመኪና የመፎካከር የፊልም ቤት፣ የተለያዩ አላህ የሚታመጽባቸው ቤት እንዳይሆን የመጀመሪያው ሊያግዘን የሚገባው ምንድን ነው ከተባለ ዲን ያላትን መምረጥ። ስለዚህ ያ ዒባደላህ፣ አባት እናቶቼ፣ እንዲሁም ደግሞ ኃላፊትና ላይ ያለን ሰዎች በአጠቃላይ ልጆቻችን፣ ቤተሰቦቻችን በአላህ ላይ ከማጋራት፣ ማዕሲያን ከመዳፈር፣ አላህ ያዘዘበትን ትእዛዝ ከመተው፣ አላህ የከለከለበትን ክልከላ ከመፈጸም ልንከለክላቸውና ልናስጠነቅቃቸው ይገባል። ሙሲባ ከመጣ ይዟቸው ይሄዳል። ሙሲባ ከመጣ ይዞን ይሄዳል። ሙሲባ ከመጣ አይለይም፣ አንድ ላይ ያጠፋናልና ልናስጠነቅቃቸው ይገባል። ያ ቡነየ ልጄ ወይ አሉ ዓለይሂ ሰላም፣ እርከብ ተሳፈር ከኛ ጋር ማዕሲያ ከሚሰሩ ሰዎች፣ ወንጀል ከሚፈጽሙ ሰዎች፣ አላህ ስብሓነሁ ወተዓላ ከተቆጣባቸው ሰዎች እንዳትሆን ከኛ ጋር ተሳፈር አሉ። መዕና ከኛ ጋር አሉ። ወላ ተኩን እንዳትሆን፣ መዐል ካፊሪን ከካህዲያን ጋር እንዳትሆን። የካዱ ሰዎች ከተጠጋቸው ክህደታቸውን ነው የሚያወርሱ። ፋጅርን ከተጠጋ ፋጅርነቱን ነው የሚያወርስ። እንዲሁም ደግሞ ፋሲቅን ከተጠጋ ፋሲቅነቱን ነው የሚያወርስ። ውሸታምን ከተጠጋ ውሸቱን ነው የሚያወርስ። እንዲሁም ደግሞ ቀጠሮ አፍራሽን ከተጠጋ ቀጠሮን ማፍረስን ነው የሚያወርስ። እንዲሁም ደግሞ ለዱንያ የሚንገበገብን ሰው ከተወዳጀ ለዱንያ መንገብገብን ነው የሚያወርስ። ለዱንያ በአጠቃላይ የተሸወደን ሰው ከተወዳጀ ለዱንያ እንድትሸወድ ነው የሚያወርስህና ከኛ ጋር ሁን፣ ከካህዲያን ጋር እንዳትሆን አሉት። ዱንያ ብናከማች፣ ከመኪና መኪናን ብናዘጋጅ ለልጆቻችን፣ እንዲሁም ደግሞ አካባቢያችን ላይ ያለ ትምህርት ቤት አላጠግበን ብሎ በውድ የምናስተምርባቸውን ትምህርት ቤት መርጠን ብናስተምር፣ እንዲሁም ደግሞ የዱንያ ጌጣጌጥንና ሽልማትን ብናቀርብላቸው፣ ልጆችን ዲንን ማሳዝና ሰላት ስገዱ ማለት፣ በብርድ ውዱ እንዲያደርጉ ውዱ አድርጉ ብሎ ማስገደድ፣ በብርድ ሰዓት ተነስታችሁ ስገዱ ብሎ ማለት እዝነት መስሎን በእነዚህ በዱንያ ጌጣጌጦች ልጆቻችንን የምንሸውዳቸው ከሆነ ለጀሃነም እያደለብናቸው መሆኑን ከአሁኑ ጠንቅቀን ማወቅ መቻል አለብን። ልጆቻችን ትክክለኛ አቂዳ እንዲይዙ አስናም ጣጉታትን ቀንንም ይሁን ድንጋይንም ይሁን ሐጀርንም ይሁን ሸጀርንም ይሁን ኹዝቤድ ያ ረሱላንም ይሁን ዓለይሂ ሰላቱ ወሰላም ናይበሉኝ መዲናንም ይሁን እጄን ያዙኝም ይሁን ኑር ሁሴንም ይሁን አብዶዬም ይሁን ሪፋዒይንም ይሁን ጅብሪልንም ይሁን ሚካኤልንም ይሁን ነቢዩላህ ኢሳንም ይሁን ነቢዩላህ አደምንም ይሁን ነቢዩላህ ኑህንም ይሁን ነቢዩላህ ኢብራሂምንም ማንኛቸውንም ከማምለክ ነፃ ወጥቶ አላህን ሱብሓነሁ ወተዓላ ብቻ እንዲያደርጉ ልናደርጋቸው ይገባል። ካልሆነ በሱፊይነት ልጆቻቸውን የሚያሳድጉ ሰዎች ልጆቻቸውን የበደል በደል በድሏቸው። ሱፊ ሻሽን ጠቅሎ ጋርዶ እንዲሁም ደግሞ ባገኙት ነገር ሁላ በረካ የሚፈልጉ ሰዎች ናቸውና በረካ የሚገኘው ከአላህ ነው። ልጆቻችን በትክክለኛ አቂዳ ልናሳድጋቸው ይገባል። ዛሬ የሰው ልጆች ዱንያ ላይ ልጆች ከትምህርት ወደኋላ እንዳይቀሩ እንዲሁም ደግሞ ከትምህርት ቤት ትምህርት ቤት እየተመረጠ የተለያዩ ጥንቃቄዎች እየተደረገ የሚሄዱበት የሚናገሩትን ንግግር እንዲያምርላቸው ደረጃቸው ከፍ እንዲል አባት እናቶች ጥረት ያደርጋሉ። ነገር ግን የረሱት ነገር ቢኖር ምንድነው? ትክክለኛው እምነታቸው ላይ ተዘናግቶ አኼራም አዱንያቸው ሊያምር የሚችልበትን ነገር ረስቶ አቂዳቸው ረስቶ በሌላ ነገር ሽርጉድ እያሉ ይህ ሽርጉድ ሁሉም ይከስማል። ያቺ ሽርጉድ ሊባልላት የሚገባዋ ምንድነች ከተባለ ከጀሃነም ነፃ ወጥቶ የአላህን ውዴታ አግኝቶ ጀነት መግባት ነው ትልቋ ሽርጉድ ሊባልላት የሚችለው። ከቀብር የተወሰደ አቂዳ ይቅርብ፣ ከሱፊ የተወሰደ አቂዳ ይቅርብ፣ ከቁቡር የተወሰደ አቂዳ ይቅርብ፣ ከአብዱላህ አልሐረሪ የተወሰደ አቂዳ ይቅርብ፣ ከአህባሽ የተወሰደ አቂዳ ይቅርብ፣ ከተብሊግ የተወሰደ አቂዳ ይቅርብ፣ እንዲሁም ደግሞ ከአሽዓሪያ የተወሰደ አቂዳ ይቅርብ። ነብዩ ዓለይሂ ሰላቱ ወሰላም ከጌታቸው ይዞት የመጡትን አቂዳና እምነት ያዝ፣ ሌላው ይቅርብ። ሌላው ከጊዜ በኋላ የመጣ አቂል የተከተለ ደካማ የሆኑ ሰዎች انتشار ሲያደርጉት የነበረው መንሃጅ ይቅርብህና ነብዩ ዓለይሂ ሰላቱ ወሰላም የሰጡህን መንሃጅ ያዝ። ሁላችንም ልጆቻችን በትክክለኛ እስልምና ለማንም ቡድንተኝነትና ወገንተኝነት ለሌለበት አቂዳ፣ በቁርአን በሐዲስ ከሚወሰድ አቂዳ ልናሳድጋቸው ይገባል። ከማንኛውም ሰው በኩል የመጣ፣ በሼክ የተንጠለጠለ፣ ከሰው የተወሰደ፣ ከአካባቢው እምነት ጋር የተወሰደ አቂዳ ይዘን የምንሄድ ከሆነ እንኳን ለአኼራ ውጤታማ ሊያደርገን ይቅርና አንድ አካባቢ ያለ ሰው የያዘውን እምነት ሌላ አካባቢ ይዞ ሲሄድ ሌላ ቦታ ሌላን አካል የሚያመልኩ ሰዎች ያወግዙበታል። እንኳን ለአኼራ ሊሆን ይቅርና እዚሁም አይስማሙም። የቃጥባሮች ከአብሬት ጋር አይስማሙም። የአብሬቶች ከቃጥባሬ፣ እንዲሁም የአልከሶ ከቃጥባሬ፣ በቃ የተምታታ ነው። ያንየው ከዳንየው ጋር፣ የዳንየው ከአንየው ጋር፣ እንዲሁ የቦረናው ሼክ ደግሞ ከንዲ ከንዲ አይስማሙም። ስለዚህ እያንዳንዳችን ልንይዘው የሚገባው አቂዳ ቢኖር ምንድን ነው? ከቁርአን ከሐዲስ የሚወሰድ። እዚህም ሀገር ላይ ብትሆን፣ አረብ ሀገርም ብትሄድ፣ ዩሮፕም ብትሄድ፣ በተለያዩ ሀገሮች ብትሄድም የምትግባባበት ዲን ቢኖር ምንድን ነው? ከቁርአን ከሐዲስ ከሰሃቦች ግንዛቤ የሚወሰድ አይነት ግንዛቤ ነው። የትም ብትሄድ የምትግባባበት። ካልሆነማ የስልጤው ሼኽ የስልጤን ሼኽ ባህሪ ነው የሚይዘውና ወደ አማራ ክልል ሲሄድ ከአማራ ክልሉ አይግባባም። የአማራ ክልሉ የአማራ ክልል ያለን ሼኽ ግንዛቤ ነው የሚይዘውና ወደ ኦሮሚያ ክልል ሲሄድ ከኦሮሚያው ጋር አይግባባም። የኦሮሚያው ደግሞ ወደ አፋር ሲሄድ የኦሮሚያን አካባቢ እምነት ነው የያዘውና ከአፋሩ ጋር አይግባባም። የሚግባቡት እምነታቸው፣ አቂዳቸው፣ መንሃጃቸውን፣ ግንዛቤያቸውን ከቁርአን ከሐዲስ ከሰሃቦች የወሰዱ ሰዎች ግን የትም ቢሄዱ ይግባባሉ፣ አንድ ናቸው፣ አይጣሉም። ስለዚህ ትክክለኛውን እምነት ለልጆቻችን ልናስተምራቸው ይገባል። ዛሬ እኮ ልጆች ኳስ የሚጫወትን አካል ከነ ትውልድ ቀኑ ከሚያገኘው ደሞዝ ኳስ ከሚጫወትበት ቀን ሳይቀር ሙሉ ታሪኩን ይናገራሉ። ስለ አላህ ቢጠየቁ የሚያውቁት ነገር የለም። ስለ ነቢዩ ዓለይሂ ሰላቱ ወሰላም ታሪክ ቢጠየቁ የሚያውቁት ነገር የለም። ስለ ሰሃቦች ታሪክ ቢጠየቁ የሚያውቁት ነገር የለም። ልጆቻችን በእስልምና ኮትኩተን ለማሳደግ መጓጓት አለ። እናታቸውን ልንመርጥ ይገባል። የሚያዩትን፣ የሚውሉበትን፣ የሚሄዱትን ቦታ ጋጠወጥ ሆኖ እንዳያድጉ፣ ከሴት ጋር እንዳይላመዱ፣ ሴት ደግሞ ከወንድ ጋር እንዳይላመዱ፣ የአላህን ሕገ ደንብ እንዲጠብቁ አድርገን ልናሳድጋቸው ይገባል። እንዲህ አድርገን ካሳደግናቸው ደግሞ ከሞትም በኋላ የሚያደርጉልን ዱዓ ይደርስልናል። ዓሊም የሆነ ሰው፣ ኡስታዝ የሆነ ሰው፣ ደረሳ የሆነ ሰው፣ ቃሪ የሆነ ሰው፣ በዲኑ ላይ እስቲቃማ ያለው ሰው፣ ቀጥ ያለ ሰው፣ አላህን የሚፈራ ሰው መጥቶ ልጃቸው ሲጠይቁ ስጧል። ዛሬ በዘር፣ በገንዘብ፣ ቻይና በመመላለስ፣ በመርካቶ ሱቅ ብዛት፣ በአክሲዮን ብዛት ቢሆንም ነቢ ዓለይሂ ሰላቱ ወሰላም ግን ዲን ያለው አካል መጥቶ ሲጠይቃቸው ስጧል። የዱንያ ሰውማ አይጠግብም። ሁሌም ዱንያ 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 ዱንያ። የዱንያ ሰው ደግሞ የዱንያ ባሪያ ነው የሚሆነው። የአላህ ባሪያ ግን ዱንያም ለሱ ባሪያው ትሆንለታለች።
يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون.